ሀገራዊ ፋይዳቸው የጎሉ ፕሮጀክቶች የግንባታ ሂደታቸው በተቀመጠላቸው ጊዜ መጠናቀቅ ሲችሉ ሀብትና ጊዜን በአግባቡ ጥቅም ላይ አውሎ የሕዝብን ጥያቄም የመመለስ አዎንታዊ ጎናቸው የጎላ ነው። ለዚህ ማሳያ ደግሞ በአዲስ አበባ እየተገነቡ ያሉት የሸገር፣ የአንድነትና የእንጦጦ ፓርኮች ከተቀመጠላቸው የማጠናቀቂያ ጊዜ ቀድሞ መልካም ውጤት ማሳየታቸው የሀገርን ሀብት በተፈለገው ቦታ ላይ አውሎ ከብክነት ለመታደግ የሚያስችል የግንባታ ሂደት ማሳያዎች ስለመሆናቸውም ይነገራል። በሸገርና እንጦጦ ፓርኮች ላይ የተጠሪ ተቋማቱን ጨምሮ ጉብኝት ያደረገው የገንዘብ ሚኒስቴር የስራ ኃላፊዎችም ይህንኑ ሀሳብ ነው የሚያጠናክሩት።
ይሄ እንግዲህ በቀጣይ የሀገራችን የፕሮጀክት management ስርዓት ላይ የአመራር ቁርጠኝነት፣ የቅንጅት እና ከፍተኛ የሆነ የፕሮጀክት ክትትል እና ድጋፍና ቁጥጥር በማድረግና ቅንጅቱን የበለጠ በማሳለጥ የቅድመ ዝግጅቱም የተሟላ በማድረግ ፕሮጀክቶችን በከፍተኛ ጥራት በተያዘላቸው ጊዜ ገደብና በተያዘላቸው ወጪ መጠን መጨረስ መቻል ከፍተኛ ልምድ የተገኘበት ነው።
እነዚህ ህንፃዎች አሁን ብዙ ጊዜ ሲንከላወሱ የቆዩ ናቸው ለአመታት። ይህ ፕሮጀክት ምንድነው የፈጠረው? የጀመርከውን ነገር መጨረስ ምን ያክል ፋይዳ እንዳለው ስላሳየ በከተማ ውስጥ የምታያቸው በርካታ የግል ኢንቨስተሮችም የሰሩትን ስራ ወደ መጨረስ እየገቡ ነው። ከዚህ በላይ ግን ይሄ ፕሮጀክት ምን ፋይዳ ያለው እንደ ሀገር የሚለውን ማየት አለብን። እቺ ሀገር ትልቅ ሀገር ነች። ትልቅ አቅም አላት። ትልቅ ሀብት አላት። ተሟጦ ያላለቀ፣ ያልተነካ፣ በየቦታው የጣልነው ጠቃሚ ሀብት፣ ጠቃሚ ሀሳብ አለ። ይህንን በአግባቡ ብንመራው፣ ብናደራጀው ለሁላችንም የሚተርፍ ትልቅ ሀብት እንዳለንም የሚያሳይ ነው።
ሀገር እንደ ሀገር በቀጣይ ለምትሰራቸው የግንባታ ፕሮጀክቶች በምን ያክል ጊዜ ማለቅ እንዳለበት፣ በማን እንደሚሰራና የማኔጅመንት ሂደቱን በማስተካከል ረገድ እነዚህ ፕሮጀክቶች ማሳያዎች ናቸው። ለዚህ ደግሞ የገንዘብ ሚኒስቴር በግንባታው ዘርፍ ላይ የፋይናንስ ማኔጅመንቱን ለመቆጣጠር ኃላፊነት ያለበት ከመሆኑ ጋር ተያይዞ የሚኒስቴር መስሪያ ቤቱ ሙያተኞች በዚህ ቦታ ላይ መገኘታቸው ልምድን የወሰዱበት ነውም ተብሏል።
የሀብት ብክነትን በመቀነስ ረገድ በከፍተኛ ደረጃ የሚያግዝ ነው ማለት ነው። ስለዚህ ገንዘብ ሚኒስቴር ደግሞ በዚህ ረገድ ትልቅ ኃላፊነት ይጠበቅበታል። ስለዚህ የገንዘብ ሚኒስቴር ሙያተኞች፣ የፕሮጀክት ክትትል ሙያተኞች፣ የፋይናንስ ሙያተኞች፣ የክትትል ሙያተኞች፣ የፕሮጀክት appraisal ሙያተኞች በጠቅላላ እየጎበኙ ነው የሚገኙት። ስለዚህ በተለይ የ public finance ስርዓታችን፣ የፕሮጀክት management ስርዓታችን ደግሞ ከዚህ በመማር የበለጠ የሚሻሻልበት የአመራር፣ የቅንጅት፣ የክትትልና ድጋፍ እና የተሟላ ቅድመ ዝግጅት በማድረግ ፕሮጀክቶች በዚህ ደረጃ እንዲፈጸሙ ከሌሎች የመንግስት ተቋማት ሆነን ለመስራት ጥሩ ትምህርት የተወሰደበት ነው ማለት ይችላሉ።
ሚኒስቴር መስሪያ ቤቱ በ102 ፕሮጀክቶች ላይ ብቻ ጥናት አድርጎ በተሰበሰበ ፕሮፋይል ግንባታቸው በተቀመጠላቸው የጊዜ ሰሌዳ አለመጠናቀቅ 44 ቢሊዮን ብር ተጨማሪ ወጪ ማድረሳቸውን የሚያነሳው መስሪያ ቤቱ፣ አሁን ላይ አንድ ዓመት ባልሞላ ጊዜ ውስጥ የእነዚህ ፓርኮቹ መጠናቀቅ ፋይናንስን በአግባቡ ለመጠቀም ትምህርት የተገኘባቸውና ሀገርን ከተጨማሪ ወጪ ለማዳን የሚያስችልና ጀምሮ የማጠናቀቅ አቅምን ማሳያም ናቸው ብሏል።
ባደረግነው አሰሳ ወደ 102 ፕሮጀክት profile ሰብስበን 44 ቢሊየን ብር አካባቢ መክፈል የማይገባንን ገንዘብ ከፍለናል። ለምን? በ2 ዓመት የተጀመረው ፕሮጀክት 4 ዓመት ሲሆን ባጀቱን በዛን ልክ የሚያድግበት፣ በ5 ዓመት የጀመረ ፕሮጀክት 10 ዓመት ሲፈጅ በዛው ልክ ነው የምትሄድበት። ስለዚህ 44 ቢሊዮን ከ102 ፕሮጀክት profile ነው ይሄ የተገኘው ማለት ነው። ስለዚህ በዚህ መልክ መገንባት ከቻል 44 ቢሊዮን የባከነው ገንዘብ ምን ያክል ፕሮጀክት የእንጦጦን ሶስት ጊዜ አራት ጊዜ መስራት ይችላል ማለት ነው።
ባለፈው 2 ዓመት ብቻ እነዚህን የብዙ ቦታዎች ሮሮ የነበሩ፣ የመልካም አስተዳደር ችግር የነበሩ ፕሮጀክቶች ሰብስበን ወደ ስራ እንዲገቡ አድርገናል። ወደ ስራ መግባታቸው ብቻ ሳይሆን የ7 የ8 ዓመት ያልተከፈለ እዳ የመንገድ ፕሮጀክቶች ላይ የነበረው ተጣርቶ አልቋል በዚህ ዓመት። ይሄን ያመጣው ምንድን ነው? ሀብት ሳይባክን፣ ስርቆት ቀርቶ የዚችን ሀገር ሀብት በአግባቡ መምራት ከቻልን ብዙ ልንሰራ እንደምንችል የሚያሳዩ ነገሮች ናቸው።
ከዚህ ባለፈ ግን በጉብኝቱ ሲሳተፉ የነበሩት የገንዘብ ሚኒስቴር ሰራተኞች ባዩት የጉብኝት ቦታ በወሬ ደረጃ በሕሊናቸው የነበረው ምስል በአካል ተገኝተው መመልከታቸው ከጠበቁት በላይ ስለመሆኑና በቀጣይ ለሚሰሯቸው ስራም ተነሳሽነትን እንደሚፈጥርላቸውም ተናግረዋል።
አንድነት ፓርክን ወይም የወዳጅነት ፓርክ ብሎን የተሰየመውን ፓርክ ባየንበት ሰዓት ላይ በእውነቱ ውጭ ሆነህ በምታየው ልክ አይደለም እና በምትሰማው ልክ አይደለም። ቦታው ላይ fact ኡን ስታገኘው እጅግ በጣም የሚያስደስት፣ wow ሀገሬ የምትል ወይም አንድነት ስሜት የሚፈጥርብህን ነገር ያየህበት የምናይበት ያየንበት ሁኔታ ነው ያስተዋልነው።
ይሄ ፕሮጀክት ትልቅ ነገር ያየንበት ነው። የሀገር resource ብቻ ሳይሆን ከቤተሰብ ጀምሮ ወደ ላይ እየመጣ resource ን እንዴት እንደምንጠቀም እየተማርንበት ነው እና በጣም ከፍተኛ የሆነ ቁጠባ Efficient የሆነ ቁጠባ ተደርጎ በደንብ የተሰራበት ነው ብዬ ነው እኔ የማምነው።
ይሄንን በማየታችን በጣም እጅግ ደስ ብሎናል። ሌሎች ነገሮችን በጣም ይበል የሚያሰኝ ነው። እኔ እንደውም እንደ መንግስት ከዚህ ፕሮጀክት አፈጻጸም ተነስቶ ሌሎች ፕሮጀክቶችን በአጭር ጊዜ ውስጥ ማጠናቀቅ እንዳለበት ትልቅ ትምህርት የተወሰደበት ነው ብዬ አስባለሁ።